ሰላም ሰላም፣ ጤና ይስጥልኝ። እንደምን ከረማችሁ የዙም ቻናል ቤተሰቦች? ይህ የዙም የመረጃ ሰዓታችን ነው። የከተማ አውቶቡስ ትራንስፖርት አገልግሎት እስከ ምሽት 4 ሰዓት ተራዘመ። የአዲስ አበባ ነዋሪዎችን በእጅጉ እየፈተኑ ከሚገኙ ጉዳዮች መካከል አንዱ የትራንስፖርት እጥረት መሆኑ ይታወቃል። መንግስት የትራንስፖርት እጥረቱን ለመፍታት የተለያዩ ስራዎችን እያከናወነ እንደሚገኝ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተደጋጋሚ የሚገልጹት ጉዳይ ነው። የአዲስ አበባ ከተማ አውቶቡስ ድርጅት በከተማዋ የሚስተዋለውን የትራንስፖርት እጥረት ለመፍታት የአገልግሎት አሰጣጡን እስከ ምሽቱ 4 ሰዓት እንዲራዘም ማድረጉን የድርጅቱ ኢንተለጀንስ ትራንስፖርት ሲስቴምና ኦፕሬሽን አገልግሎት ምክትል ዋና ስራ አስፈጻሚ አቶ ሰብስባቸው መንግስቴ ተናግረዋል። በቀጣይ 7/24 የሚል እቅድ መያዙን የተናገሩት አቶ ሰብስባቸው ለጊዜው በምሽት የሚያጋጥመውን የትራንስፖርት እጥረት ለመፍታት ጎሮ እና መገናኛ ሙሉ በሙሉ እስከ ምሽቱ 4 ሰዓት አገልግሎቱ እየተሰጠ ነው ብሏል። በትላንትናው ዕለት የአዲስ አበባ ከተማ ምክር ቤት አራተኛ ዓመት አንደኛ መደበኛ ስብሰባ ሩብ ዓመት እቅድ አፈጻጸም ላይ የከተማዋ አውቶቡስ ትራንስፖርት አገልግሎት ሰዓት ስለመራዘሙ ይፋ የተደረገ ሲሆን ከ2014 ዓ.ም ጀምሮ የሸገር አንበሳ አውቶቡስ ተብለው በተናጠል የነበሩት ተቋማት የአዲስ አበባ ከተማ አውቶቡስ ድርጅት በሚል በአንድ ላይ መቀናጀታቸው ይታወቃል። ከሰሞኑን እየተከሰተ ያለው ጉንፋን መሰል በሽታ 35% RSV ቫይረስ መሆኑ ተነገረ። ባለፉት 2 ወራት መስከረምና ጥቅምት 2017 ዓመተ ምህረት ከሁሉም የቅኝት ጣቢያዎች የተሰበሰቡ ናሙናዎች እንደሚያሳዩት በኢትዮጵያ የተከሰተው ጉንፋን መሰል በሽታ 35% RSV የተባለ ቫይረስ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ኢንስቲትዩቱ በዚህ ዙሪያ ባወጣው መረጃ መሰረት የጉንፋን በሽታ በተፈጥሮ የላይኛውን የመተንፈሻ ሰውነት ክፍሎች ማለትም አፍንጫን፣ ጎሮሮን እና የአየር መተላለፊያ ቧንቧውን የሚያጠቃ ተላላፊ ህመም ነው። በርካታ ቫይረሶች ለጉንፋን መከሰት ምክንያት ሲሆኑም በጣም የተለመዱት ግን ሪኖ ቫይረስ፣ ኮሮና ቫይረስ፣ ኢንፍሉዌንዛ፣ ፓራ ኢንፍሉዌንዛ፣ RSV ቫይረሶች ሲሆኑም በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የመተንፈሻ አካላት ቫይረስ በሽታዎች ቅኝትና ምላሽ ክፍል በክልሎችና በከተማ አስተዳደሮች በተመረጡ የጤና ተቋማት የቅኝት ስራውን በመደበኛነት ላለፉት 15 ዓመታት እየሰራ ይገኛል። በዚህም መሰረት ባለፉት 2 ወራት መስከረምና ጥቅምት 2017 ከሁሉም የቅኝት ጣቢያዎች ከተሰበሰቡ ናሙናዎች መካከል 35% RSV፣ 6.2% ኢንፍሉዌንዛ እንዲሁም 2% ኮሮና ቫይረስ የኮሮና ቫይረስ ተጠቂ መሆናቸው ተረጋግጧል። RSV ቫይረስ ተጠቂዎች ከዚህ በፊት በተመሳሳይ ወቅት ከሚከሰተው መጠን ከፍ ያለ ሲሆን ቫይረሱ ከተገኘባቸው ህሙማን መካከል 88.5% የሚሆኑ እድሜያቸው ከ5 ዓመት በታች የሆኑ ህጻናት ናቸው። ይህ ቫይረስ ደረቅና ነፋሻማ የአየር ጸባይ ወቅት ቫይረሶች በተሻለ ሁኔታ ስለሚያግዝ እና የአፍንጫ የውስጠኛውን ስስ ፍሳሽ ስለሚያደርቅ የጉንፋን ህመም እና ተላላፊነቱ ይጨምራል። ሳል፣ ትኩሳት፣ ራስ ምታት፣ ጉሮሮ መከርከር፣ ማስነጠስ፣ የአፍንጫ ፈሳሽ መብዛት፣ አይን ማሳከክና መቅላት፣ ማስታወክ፣ ከፍተኛ ድካም፣ ብርድ ብርድ ማለት፣ ትንፋሽ ማጠር እና የምግብ ፍላጎት መቀነስ ዋና ዋናዎቹ ምልክቶች ናቸው። ይህ የጉንፋን መሰል በሽታ ሁሉንም ሰው የሚያጠቃ እና በቀላሉ ከሰው ወደ ሰው የሚተላለፍ ሲሆን በቫይረሱ የተጠቃ ግለሰብ በሚያስመልስ እና በሚያስነጥስበት ጊዜ ከሚወጡ ጠብታዎች ጋር የሚኖር ቀጥተኛ ንክኪ እንዲሁም ቫይረሱ ያረፈበትን ቁስ ወይም እጅ ከነኩ በኋላ አፋቸውንና አፍንጫቸውን ሲነካኩ ቫይረሱ በሚፈጥርለት ምቹ ሁኔታ ሊተላለፍ ይችላል። ለሚቀጥሉት 2 ወራት ኢንፍሉዌንዛ ቫይረስ ስርጭት ሊጨምር እንደሚችል ኢንስቲትዩቱ ቅድመ ግምቱን ሰጥቷል። በ10 ወራት ብቻ 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል። የመንግስታቱ ድርጅት ስደተኞች ጉዳይ ኮሚሽን ከጥቅምት ወር 2016 ዓ.ም ጀምሮ ባለፉት 10 ወራት 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት ስደተኛ ጉዳይ ኮሚሽን አስታወቀ። ኮሚሽኑ በኢትዮጵያ ጥገኝነት በመጠየቅ የሚኖሩ ኤርትራውያን የተጠናከረ ጥበቃ እንዲደረግላቸው ጠይቋል። ኤርትራውያን ጥገኝነት ጠያቂዎች በአፋርና በትግራይ ክልሎች በኩል ወደ ኢትዮጵያ የገቡት ዓለም አቀፍ ከለላ እና መሰረታዊ እርዳታ ለማግኘት ነው ሲል ኮሚሽኑ ትላንት ህዳር 11 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። በ10 ወራት ውስጥ ወደ ኢትዮጵያ ከተሰደዱ 20 ሺህ ኤርትራውያን በተጨማሪ በኢትዮጵያ ከ70 ሺህ የሚበልጡ በኮሚሽኑ የተመዘገቡ ስደተኞች መኖራቸውን የመንግስታቱ ድርጅት የስደተኞች ኮሚሽን በመግለጫው አስታውቋል። ፖሊሱ 10 ዓመት ጽኑ እስራት ተፈረደበት። ዶክተር እስራኤል ጥላሁን ተሽከርካሪውን ለማስቆም በተተኮሰ ጥይት ግድያ የፈጸሙት ኮንስታብል ማክቤል ሮባ በ10 ዓመት ጽኑ እስራት ተቀጣ። ባለፈው ዓመት ዶክተር እስራኤል ጥላሁን ሲያሽከረክር የነበረውን ተሽከርካሪ ለማስቆም በተኮሰው ጥይት ግድያ የፈጸመው ኮንስታብል ማክቤል ሮባ በ10 ዓመት ጽኑ እስራት ተቀጥቷል። ወንጀለኛው ህዳር 3 ቀን 2016 ሌሊት በግምት 11 ሰዓት ከ20 ቦሌ ክፍለ ከተማ ወረዳ 4 በተለምዶ ፋሲካ መኪና መሸጫ አካባቢ በመደበኛ የወንጀል መከላከል ስራ ላይ እንደነበረ የክስ መዝገቡ ያስረዳል። ፍርደኛው ሟችን በወቅቱ በፍጥነት ሲያሽከረክር ከነበረበት ለማስቆም ሲል አልታዘዝም ማለቱን ተከትሎ ተሽከርካሪውን ለማስቆም የተኮሰው ጥይት ተሽከርካሪዋን አልፎ ዶክተር እስራኤል ጥላሁን የቀኝ ደረቱን በመምታት ሕይወት ሊያልፍ ችሏል። በመሆኑም ሰው ለመግደል አስቦ ሲተኩስ በከባድ ግድያ ሊመሰረትበት የነበረው ክስ በወንጀል ሕጉ 540 ተራ የሰው ግድያ ክስ ተመስርቶበት በፌዴራሉ ከፍተኛ ፍርድ ቤት አንደኛ ከባድ ግድያ እና ጉዳዩ ሲታይ ቆይቷል። የተላለፈበትን የጥፋተኝነት ውሳኔ ተከትሎ ዛሬ ችሎቱ በልዩነት ሐሳብ አብላጫ ድምፅ ነው የተወሰነው። ከዚህም በመነሳት ፍርድ ቤቱ በተመሰረተበት ተራ የሰው ግድያ ወንጀል ወንጀለኛውን ያስተምራል፣ ሌሎችን ያስጠነቅቃል በማለት በ10 ዓመት ጽኑ እስራት ቀጥቶታል። ሪል ላይፍ የተባለውን መድኃኒት እንዳትጠቀሙ የኢትዮጵያ ምግብና መድኃኒት ባለስልጣን። የኢትዮጵያ ምግብና መድኃኒት ባለስልጣን በህገወጥ መንገድ ለገበያ ቀርቧል ያለውን ሪል ላይፍ የተባለ መድኃኒት ህብረተሰቡ ከመጠቀሙ እንዲቆጠብ ሲል አሳስቧል። መድኃኒቱ በህገወጥ መንገድ ገብቶ በኢትዮጵያ ገበያ እየተዘዋወሩ መሆኑን ደርሼበታለሁ ያለው ባለስልጣኑ፣ መስሪያ ቤታችን ያልተመዘገቡ በመሆኑ ጥራቱ፣ ደህንነቱና ውጤታማነቱ አይታወቅም ሲል አስጠንቅቋል። የዚህ መድኃኒት የጎንዮሽ ጉዳቶች በሚል በባለስልጣኑ ከተዘረዘሩት መካከል የምግብ ፍላጎት ማጣት፣ ተቅማጥ፣ የሆድ ህመም፣ ማቅለሽለሽ፣ ማስታወክ፣ እንቅልፍ ማጣት፣ ድካም፣ እይታ መዛባት፣ መፍዘዝ፣ ራስ ምታት፣ የቆዳ ሽፍታ፣ የጉበት ኢንዛይሞች መጨመር የሚሉ ይገኙበታል። መድኃኒቱ ለረጅም ጊዜ መጠቀም ከባድ የጉበት፣ የኩላሊት ጉዳት፣ የልብ ድካም እና ስትሮክ የመያዝ እድልን ከፍ ሊያደርግ እንደሚችል ጥናቶች ያሳያሉ ብሏል። ባለስልጣኑ በህገወጥ መንገድ የገባ ነው ሲል የገለጸው ሪል ላይፍ የተባለ መድኃኒት ፓራስታሞል እና magnesium trisilicate እንዳለው ይገመታል ሲል አስጠንቅቋል።